የተባረከ ይሁን። ሁላችንም እንቆምና የያዕቆብ መልእክት ምዕራፍ 4 ላይ ነው ዛሬ የምንጓዘው። ያለፈው ሳምንት የጀመርነውን እሱን እንቀጥላለን። ዛሬ ምዕራፍ 4 ላይ ነው። የያዕቆብ መልእክት እንዳለ ምዕራፉን እናነባለን። የያዕቆብ መልእክት ምዕራፍ 4። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተ አይሆኑም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉም አላችሁ፣ ነገር ግን አትለምኑምና ለእናንተ አይሆኑም። ትለምናላችሁ፣ በምቾቶቻችሁ ላይ ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረውን መንፈስ በቅናት ይመኛልን ያለው በከንቱ እንደተናገረ ይመስላችኋል? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንሱ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። ወንድሞች ሆይ፣ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግ ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋም የሚችል ነው። በሌላው ላይ ግን የምትፈርድ አንተ ማን ነህ? አሁን ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለው ትምክት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ሁሉ አውቆ ለማይሰራው ኃጢአት ነው ይላል። እንጸልያለን። እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። የታመንክ አምላክ፣ ክፋት የሌለብህ፣ በጌታ በኢየሱስ ስም ክብር ለአንተ ይሁን። እስካሁን ስናመልክህ ነበር። እግዚአብሔር ሆይ፣ በኃይላችን በሰጠህን እግዚአብሔር አምላክ ሆይ በገንዘብ እንደገናም በድምፃችን በመሳሪያም እግዚአብሔር ሆይ ስናመልክህ ነበር። አሁን ደግሞ ጌታ ሆይ አንተ በቃል ወደኛ የምትመጣበት ጊዜ ነው። ልባችን የቀና እንዲሆን የምናገረውንም የሚሰሙትንም ደግሞ በአንተ ጥበብ ውስጥ እንድታደርገን በኢየሱስ ስም እንጸልያለን። እግዚአብሔር አባትና አምላክ ሆይ ጊዜያችንን በሙሉ እግዚአብሔር ሆይ ለክብርህ ተጠቀምበት። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። እግዚአብሔር አምላካችን የተመሰገነ ይሁን። የያዕቆብ መጽሐፍ እንግዲህ እንደምታዩት ምን አይነት መጽሐፍ ነው? የተግባር መጽሐፍ ነው። በቃ ተግባራዊ ሕይወት ከተፈለገ የያዕቆብን መጽሐፍ ማንበብ ነው። በቃ ማንነታችንን በትክክል ሳይፈራ የሚነግረን መጽሐፍ ቅዱስ ነው። ታውቃላችሁ፣ መጽሐፍ ቅዱስ እውነተኛ ማንነታችንን የሚነግረን ምን ጊዜም ስናነብ ሰዎች ያልነገሩንም፣ እንዲያውም አንዳንድ ጊዜ ሰዎች ያልሆነውን እንደሆን አድርገው ይነግሩናል። አንዳንድ ጊዜ ደግሞ ወይ ከፍ ያደርጉናል ወይ ዝቅ ያደርጉናል። መጽሐፍ ቅዱስ ግን መሆን ያለብንን እንድንሆን፣ ማስወገድ ያለብንን እንድናስወግድ፣ መያዝ ያለብንን መያዝ እንዳለብን አፈጣጠራችን ሳይቀር በትክክል ይነግረናል። ስለዚህ መቼም መጽሐፍ ቅዱስ የሚለውን መመሪያ ሰዎች ሁሉ ቢቀበሉ ይቺ ምድር ሰላም ነበር የምትሆነው። ግን የሚያሳዝነው ይህንን መጽሐፍ የምንሰብከው እንኳ ሰላም አምጪ ግን አልሆንም። መልሰን ችግሩን ፈጣሪዎችም ጭምር ስለምንሆን ማለት ነው። የእግዚአብሔርን ቃል ያለፈው ሳምንት አንስቼላችኋለሁ። ከእናንተ ብዙዎች አስተማሪዎች አይሁኑ እና ስለዚህ መጨረሻው ዘመን ሁል ጊዜ ምን እላለሁ እኔ በጣም ብዙ ጊዜ የምናገረው ነው። ለራሴ የምነግረዋለሁ፣ ለሰዎች የምናገረዋለሁ። Even የማያምኑ ሰዎችም አንዳንድ ጊዜ በቃ በተለይ ድሮ በፖለቲካው የሚያውቁኝ አንተ ምን እንዴት አይነት brainwash ብትሆን ነው ይሉኛል። እንግዲህ እናንተ የያዛችሁትም እኔ የያዝኩትም መጨረሻው ዘመን ይታያል እላቸዋለሁ። በቃ ሃይማኖት ያለውም የሌለውም መጨረሻው ዘመን ይታያል። በቃ እውነት ይገለጣል የዛ ጊዜ። ስለዚህ ያንን የያዝነውን እውነት እውነት መሆኑን መጨረሻው ዘመን ስናየው ነው የሚገባን። አለበለዛ በቃ ብዙ ልንረዳው አንችልም። ያም ትክክል ነኝ ያም ትክክል ነኝ ስለሚል ማለት ነው። ስለዚህ ይሄ የያዕቆብ መልእክት ቀጥታ አሁን ያነበብነውን ክፍል ስትመለከቱ በዓለም የሚደረግ ነው የሚመስለን፣ ግን የሚናገረው አማኞችን ነው። በእግዚአብሔር ቤት ራሱ ጌታ ኢየሱስ ክርስቶስን አምነናል ለሚሉ ሰዎች ነው እንደዚህ አይነት ንግግር እየተናገረ ያለው። ስለዚህ ሲጀምር እንግዲህ ከፋፍየዋለሁ። የመጀመሪያው በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ይላል። እሱን እንመለከታለን እና ወደ 9 ነጥቦች አሉ እዛ ላይ። እንደገናም ደግሞ ትዕቢትን በትህትና እናሸንፍ የሚለውን ደግሞ ሁለተኛው ክፍል አድርገን እናያለን። ሶስተኛው ደግሞ ጌታ ቢፈቅድ የሚለውን በሕይወታችን እንድንለማመደው። እኔ ብዙ ጊዜ ሰዎች እንዲህ እናደርጋለን ካሉኝ በቀጥታ ጌታ ቢፈቅድ አትሉም እንዴ እላለሁ። እንደገና ደግሞ ሰዎች ጋር ደውዬ ሳወራ እምለው ነገር አለ። የጌታ ጸጋ ይብዛላችሁ እላለሁ። ያለ እግዚአብሔር ጸጋ ክርስትና ሕይወት እንደማይቻል ወዲያው ጌታን እንዳገኘው በ3 ዓመት ጊዜ ውስጥ ነው የገባኝ። በደንብ ነው የገባኝ። በቃ ያለ ጸጋ እንደማይቻል፣ ጸጋ ደግሞ በጣም ሰው የማይችለውን ነገር እንደሚያስችል የመጀመሪያው ስብከቴ እንኳ የዛሬ 41 ዓመት የሰበኩት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና በቃ በጣም ነው የገባኝ። እንዴት ገባህ ብትሉኝ ሁለት ነገር ነው እንዲገባኝ ያደረገኝ። አንዱ ሐዋርያው ጳውሎስ መውጊያው ሰይጣን ነው። ሰይጣን ማለት ጨካኝ ነው። ግን ያንን የሰይጣን መውጊያ እግዚአብሔር ምን አለው? ጸጋዬ ይበቃሃል። መውጊያው የሰይጣን ነው። እንደገና ደግሞ የማይወገድ ነው። ስለዚህ የሚበቃህ ምንድን ነው? ጸጋ። አሁን ይሄ በጣም እንዳውም ምንድን ነው የሚለው ራሱ ስደክም ኃይለኛ ነኝ ይልና እንደገና ደግሞ ጸጋዬ ይበቃሃል ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 12 ላይ። ከዛ በጣም መጀመሪያ ወደ ጌታ እንደመጣሁ የሚቸገርበት የስላሴን ይሄ አብ ወልድ መንፈስ ቅዱስ አለያይቶ እንትን የሚለው የወልድ ስራ የመንፈስ ቅዱስ ስራ የሚለው በጣም ችግር ነበረብኝ። በቃ እግዚአብሔር እኔ መጠየቅ ወዳለሁ። ትምህርት ቤት በነበርኩበት ሰዓትም አጥኚ ስለሆን ከአስተማሪዎቹ በጣም ነበር የማስቸግረው እና እግዚአብሔርን በጣም ነበር የምጠይቀው። አሁን እሱን ነገር ምንም ሰው ሊያስረዳኝ አልቻለም። የእግዚአብሔር ቃል እያነበብኩ ስመጣ ራሱ ለወጠኝ። ያንን አሁን አንድ ትልቅ እንደገና ሁለተኛ እንትን ያልኩ ምንድን ነው በቅድስት ማርያም የሆነው ነገር ነው። ጸጋ ምንድን ነው ብሎ አሁን ሰው ሲጠይቅ ምንድን ነው አንቺ አንተ የማትችለው ማስቻል ነው የምለው። ድንግል ናት አይቻልም። ግን ምንድን ነው ያስቻላት? ጸጋ የሞላብሽ ያስቻላቱ የእግዚአብሔር ጸጋ ነው። ስለዚህ የመጀመሪያው ስብከት ያደረኩት ያለ። ስለዚህ ጸጋ ይብዛላችሁ ጌታ ቢፈቅድ በጣም ልንለማመደው ይገባል። ይሄ ጌታ ቢፈቅድን በቃ የተለማመድኩት እዚህ ራሱ እንዳውም አንዲት እህት ምስክራለች። መጀመሪያ እዚህ ሀገር እንደመጣን በቃ ምን ማድረግ አለብን አልን። ብዙ የከተማ ቦታ መግዛት አለብን። ስለዚህ ሁለት ሶስት ስራ መስራት አለብን።
ከዛ ፍሎሪዳ ሁለት መሬት ገዛ እና ለካ ያንን ቤት የሸጡልን ነው ሰዎች። እኔ 800 ለሁለት ቤት እኔና አንዲት እህት ራሱ ስሟን እንዳልጠራ ነው እዚህ ስላለች፣ እሷ ሁለት እኔ ሁለት ገዛ። ሌሎቹ አንዳንድ የገዙት 15 ሰዎች ነው። ጠቅላላ የሸጡልን ነው ራሱ ስንት ነው? 270,000 ራሱ ሰዎች ናቸው። ሁሉም immigrant ናቸው። ሻጮቹ አሜሪካን ናቸው። የሸጡልን ነው የመንግስት ሰርቀው ነው። አሁን ያንን ስገዛ ጌታ ቢፈቅድ አላልኩም። እንግዲህ አስቡ፣ 2 ሰዓት ተኩል እየተኛው 3 ሰዓት እየሰራ ነው ያንን ገንዘብ የሰበሰብነው። አሁን ያንን ገንዘብ ከ5 ዓመት በኋላ እንደዛ ስንከፍል ቆይተን 800 8500 በዛን ሰዓት town house paid off አድርጎ ይገዛል። ምክንያቱም አንድ እንቁላል 10 ሳንቲም ነው፣ ጋዝ 25 ሳንቲም ነው የሚቀዳ የዛ ጊዜ። አሁን እዚሁ ብንገዛስ አልፈን ፍሎሪዳ በቃ በደንብ የመጎብኛ ቦታ ስለሆነ ማትረፍ እንዲቻል ማለት ነው። በቃ ይሄ ስጋዊ አስተሳሰባችን ነው፣ በኋላ ስለምመጣበት ነው ላለመተው ማለት ነው። አሁን ከዛ በኋላ መንግስት ሲደርስባቸው ሰርቀው ነው bankruptcy አሉና claim አደረጉ። ከዛ በኋላ በሙሉ 2.8 ቢሊዮን እነሱ bankruptcy ብለው claim አድርገው የተከሰሱበቱ መጨረሻ ላይ ለእኔ 75 ሳንቲም ቼክ ተጻፈልኝ ከ bankruptcy ውጤት። እግዚአብሔር ሆይ አልኩኝ፣ ከዚህ በኋላ ጌታ ቢፈቅድ ሳልል አንድ ነገር እንዳላደርግ እርዳኝ። በቃ ተማርኩ ተማርኩ። አሁን ትንሽ ነገር የምትጠይቁኝ ጌታ ቢፈቅድ ነው የምለው። ሶስት ስራ አይደለም። ከዚህ በኋላ እንደውም 3 ቀን እሰራለሁ፣ ራሱ 4 ቀን ላንተ ነው የማደርገው። እግዚአብሔር የተባረከ ይሁን። የሚገርማችሁ ሶስት ስራ እየሰራው ራሱ ጎሎብኝ የነበረው ሁሉ 3 ቀን እየሰራው እንደገና እግዚአብሔርን 4 ቀን እንደገና ደግሞ እያገለገልኩ ምን ሆነ? አንድም ራሱ 5 ሳንቲም ዕዳ አልነበረብኝም። ዕዳ የሚባል አልነበረብኝም። ምክንያቱም በረከት በመሰብሰብ ብዛት ማለት ደግሞ አይ አትስሩ ብላም ብላችሁ ደግሞ ስንፍናን እንዲያውም የማይሰራ ይብላ ነው የሚለው መጽሐፍ ቅዱስ። አንዳንድ ጊዜ እዚህ ፓስተሮች የምንናገረውን አንዷን ላጥ አድርጋችሁ ትወስዳላችሁ። እግዚአብሔር ትንሹን ይባርካል። ሁለቱን አሳ አምስቱን ዳቦ የባረከ ከድካም አይደለም፣ በረከት ከእግዚአብሔር ነው። ለምን የዚህ ሀገር አንበጣና ኩብኩባ ምን እንደሆነ ታውቃላችሁ? ቢላችሁ አንድ ወንድም ከኢትዮጵያ ሲመጣ ገና ኤርፖርት ስወርድ አለ bill ኡን ሳስብ ነው አለ ያ ደስታ ሁሉ ይጠፋብኛል አለ ኤርፖርት ገና ስወርድ አለ። ስለዚህ ተምችና ኩብኩባ ማለት በዚህ ሀገር የማታውቁት bill ይመጣና ጠርጎ ይወስደዋል። ስለዚህ ጌታ ቢፈቅድ በግድ መማር የለባችሁም። አንድ ደግሞ ቄስ ምትኩ የተናገሩ እዚህ ቀደም ተናግሬዋለሁ መሰል። አንድ ጓደኛቸው በሬ ሊገዛ ሲሄድ ብሩን ይዟል፣ ገበያ ነው የሚሄደው። ከዛ ወዴት ትደርስ ሲሉ በሬ ሊገዛል። እንዴ ጌታ ቢፈቅድ አትልም እንዴ ያልነው አሉ። ኪስ ገንዘቡ ኪሴ ነው ያለው። እንደገና ደግሞ በሬ ያለው ገበያ ነው። ስለዚህ ሂጄ ገዝቼ መምጣት ነው አላቸው። አሁን እነሱም ተሳስቀው እሱም ሄደ ማለት ነው። ከዛ በኋላ የሆነ ትልቅ ጫካ አለ፣ ያን ተሻግሮ ነው ገበያው ያለው። ከዛ ከጫካው ሽፍቶች ይጠብቁና እግሩን ሰብረው ገንዘቡን ወስደው ራሱ ከዛ ቀኑ ሙሉ እያነከሰ እግሩን ስለሰበሩት ወደ ማታ ላይ ጠዋት የተለያ ያገኙት ወደ ማታ ላይ ተመለሰ ማለት ነው። ወደ ማታ ላይ ሲመጣ አሁን ራሱን እያነከሰ አገኙ። እንዴ አሁንስ ወዴት ልትሄድ ነው አሉ። ጌታ ቢፈቅድ ወደ ቤት እየሄድኩ ነው። እንደኔ በግድ ነው የተማረው ማለት ነው። ስለዚህ በግድ ሳንማር ጌታ ቢፈቅድ ማለት መማር አለብን። ይህ ሁሉ የሄድኩት ለዛ ነው። ወደ ትምህርታችን እንምጣ። እንግዲህ ጠብና ራሱ ከእናንተ ዘንድ ጠብና ተመልከቱ፣ ጠብና ጥላቻ ወይም ጠብና የጠብ ፍሬ ከምን ይመጣል ይላል።
ምክንያቱም በእናንተ በብልቶቻችሁ ያለ ነገር ነው ይላል። አያችሁ፣ ለምንድን ነው ጠብ የሚበዛው? አያችሁ፣ ጠብ የሚበዛበቱ ለምንድን ነው? በእግዚአብሔር ቤትም በፖለቲካው ዓለም ለምንድን ነው ጠብ የሚበዛው? ስለዚህ ከምን የሚመጣ ነው አለ? ከእናንተ ከብልቶቻችሁ የሚመጣ ነው። ከእግዚአብሔር የሚመጣ ነው አይልም። ከእናንተ ፍላጎቶች የሚመጣ ነው። በቃ በተለይ እኛማ ብዙ ራሱ ወንድማችን ወንጌላዊ ያሬድ እንዳለው እኛ ከማመን ይልቅ አለ የተሰጠን ስጦታ የመጠርጠር ስጦታ ይመስላናል። ብዙ ነገር ነው ከማመን ይልቅ ወደዛ የምናደላው። ስለዚህ እዚህ ቦታ ላይ ስትመለከቱ ከብልቶቻችሁ የሚመጡ አይደሉምን ይላል። ታውቃላችሁ ምኞት ይላል በምዕራፍ 1 ላይ ምኞት ኃጢአትን ይላል፣ ኃጢአት ሞትን ትወልዳለች። ግን ገና እዛ ምኞት እንዳለው ግን በእግዚአብሔር ቃል ላይ ራሱ እኔ ክፉ አልመኝም ብለን የእግዚአብሔር ቃል ክፉ አትመኝ እንደሚለው ክፉ መመኘትን ብናቆም ግን ምን ይሆናል? እዛው ይቆማል። ወደ ኃጢአት ወደ ሞት አይወስድንም። ስለዚህ ብዙ ጊዜ ይሄ ራስን ከመግዛት ጋር ያለ በጣም ዋና የሆነ principle ነው። ምክንያቱም መጽሐፍ ቅዱስ አንዳንድ መርሆች የማንለውጣቸው ናቸው፣ እንዳለ መቀበል ይኖርብናል። የጋብቻ ትምህርት ሳስተምር ራሱ five marriage principle ብዬ ማስተምራቸው አለ። እነዚህ አምስት ህጎች አንለውጣቸውም፣ ማድረግ ብቻ ነው የሚጠይቀው። ምክንያቱም የእግዚአብሔርን ሀሳብ እኛ እንደገና override አድርገን እግዚአብሔርን ልንመክረው አንችልም። ተቀብለን ማድረግ ነው ያለብን ነው። ስለዚህ ከእናንተ ከብልቶቻችሁ ተመልከቱ፣ በብልቶቻችን ውስጥ የሚመጣውን ራሱ ሲናገር በጣም አደጋውን በደንብ አድርጎ ነው የሚነግረን ነው። ቆላስያስ ምዕራፍ 3 ሂዱልኝ። ቆላስያስ ምዕራፍ 3 በብልቶቻችን ከሚመጣ አደጋ ምን እንደሚመስል እዛ በደንብ አድርጎ ይናገራል። ተመልከቱ ከቁጥር 5 ጀምሮ፣ ቆላስያስ ምዕራፍ 3 ከቁጥር 5 ጀምሮ፣ እንግዲህም በምድር ያሉ ብልቶቻችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀን ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁንም እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍር ንግግርን፣ እነዚህን ሁሉ ምን በሉ? አስወግዱ። አያችሁ፣ መጽሐፍ ቅዱስ አስወግዱት የሚል አለ። ራሱ በብልቶቻችን የሚመጡን ፍላጎቶቻችሁን ራሱ ወደ ጠብ፣ ወደ ጥላቻ የሚወስዱትን፣ ወደ ቁጣ የሚወስዱትን እነዚህን አስወግዷቸው፣ ከእናንተ ይወገዱ። አያችሁ፣ አሁን በእግዚአብሔር ቤት ለምንድን ነው የውጭ ሰዎች የማይሳቡት ካልነ ህይወታችን በኑሯችን፣ በትዳራችን፣ በመስሪያ ቤታችን ምሳሌ የሆነ ህይወት የለንም። አንዱ ያነ ሰዎችን የሚጠራ ሳይሆን የሚያባራቸው ይሆናል። ስለዚህ ይሄ የሚመክረን በመስሪያ ቤታችንም በትዳራችንም በኑሯችንም የእግዚአብሔር ቃል የሚለውን እንድንሆን ያደርገናል። ስለዚህ ሐዋርያው ጳውሎስ አስወግዷቸው፣ አይጠቅሟችሁም ነው የሚለው። ያዙ የሚለው አለ፣ አስወግዱ የሚለው አለ። ስለዚህ በቁጥር 1 ላይ ስትመለከቱ እሱን ነው የሚያሳየው። ወደ ሁለተኛው ነጥብ ይለፍ። ትጣላላችሁ ትዋጉማላችሁ ይላል ቁጥር 2 ላይ አያችሁ፣ ትጣላላችሁ ትዋጉማላችሁ። እና ይሄ ከምን የሚመጣ ነው? ራሱ ከሰው ከራሱ ፍላጎት የሚመጣ ነው። ምክንያቱም አንዳንድ ጊዜ በተለይ ባልና ሚስቶች ልታማክሩ ስትሉ ሁለቱም የሚናገሩ ከሆነ ለመገላገል በጣም አስቸጋሪ ነው። ያልተባለውን ቃል እንኳ ተባለ የሚባልበት ጊዜ አለ። ቁጭ ብላችሁ እናንተ እንደ counseling እያያችሁ እንዴት ራሱ ታሰድቡኛላችሁ ይላል ከመካከል ተነስቶ። ስድብ ቃል እኮ አልወጣም። ለምንድን ነው እንደዛ የሚሆነው? በቃ ለመስማት የፈጠነ ስላልሆነ ለመናገር ብቻ ስለምንቸኩል ማለት ነው። ይሄ በጣም አስቸጋሪ ከሆነው አንዱ ህይወት እሱ ነው። ትጣላላችሁ። ለምንድን ነው ምድራችን አፍሪካ ለምንድን ነው የጠብ መሬት የሚሆነው? ለምንድን ነው ብዙ ራሱ አገሮች በቃ ሰዎች ራሳቸውን ባለመግዛት ምክንያት ስደተኛ የሚበዛው ለምንድን ነው? በየባህሩ እየገባ የሚሞተው ለምንድን ነው? ራሳቸውን በማይገዙ ሰዎች እኮ ነው። በጣም ራስን መግዛት በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ምክንያቱም እሱም ባለፈው ሳምንት በደንብ ተናግሬበታለሁ። ያዕቆብ ምዕራፍ 3 ቁጥር 16 ላይ ምን ይላል? በእኛ በፍላጎቶቻችን በምኞቶቻችን የሚመጡ አይደሉምን ይላል። በእኛ ፍላጎት በእኛ ምኞት ምክንያት ነው አደጋ የሚያመጣው። ስለዚህ ያንን እንዴት አድርገን ነው እኔና እናንተ handle እንድናደርገው የሚናገረው? በጣም የእግዚአብሔር ቃል እውቀት እንዲይዘን ያስፈልጋል። በቃ የእግዚአብሔር ቃል በመንፈስ ቅዱስ የሆነ ትህትና ጋር በኋላ እመጣበታለሁ። አሁን የእግዚአብሔርን ቃል እኮ ሰዎች ሽምድድ አድርገው ሊያውቁ ይችላሉ። ግን የመንፈስ ቅዱስ ራስን መግዛት ህይወት ከሌለ ግን ትህትና አይኖርም። በቃ ትህትና የሚባለው ነገር አይኖርም። ትህትና በጣም የሚገርም ነው። በኋላ እመጣበታለሁ። እግዚአብሔር ወደዛ አይነት ህይወት ሁላችንን የሚያምጣ። ወደ አራተኛው ነጥቤ ሲመጣ ቁጥር 3 እና 4 ላይ ተመልከቱ። አመንዝሮች ወይ ዓለምን መውደድ ራሱ በእግዚአብሔር ዘንድ ጥል እንዲሆን አታውቁምን ይላል። እና ዓለምን መውደድ አያችሁ፣ የእግዚአብሔር ቃል ዓለምን ራሱ በመውደድ ጌታን የሚወዱ ሰዎች ከዓለም እንደገና ዓለም እንደወሰደቻቸው ይናገራል። አሁን በዚህ ዘመን እንደው እንደ ሐዋርያው ጳውሎስ ፈተና ይዞ ወደኛ ቢመጣ ራሱ በኋላ እንደመጣበት ዴማስ ዓለምን ወዶ ጥሎኝ ይሏል እንደሚለው ዛሬ ስንቶቻችን ይሆን ራሱ ምናልባት ከዚህ ከፖልፒቱ ሊጀምር ይችላል። ፍርድ ከእግዚአብሔር ቤት እንደሚጀምር ምን ያህል ነው? ዓለም እኮ ዛሬ ታውቃላችሁ ምንም ራሱ ውጪ ናት ማለት አይቻልም። በደንብ ራሱን ተንሰራፍታ እግዚአብሔር ቤት ገብታለች። እኛ ድሮ 19 ራሱ ዲሲ ጥቂቶች በነበርንበት ሰዓት አንድ ወንድም ራሱ በኃጢአት ወደቀ ማለት ነው። ያ ወንድም ምን አለ? እግዚአብሔር ቤት እኔ አሁን መምጣት አልችልም አለ። እንዴት ብዬ እመጣለሁ? ከዛ በኋላ ራሱ ሂደን ራሱ መክረን አጽናንተን በቃ እግዚአብሔር ይቅር ብሎሃል ራሱ አሁን አንተ እንዳውም ደግሞ ማንም ሳያጋልጥህ ራስህ ነው የተናገርከው እግዚአብሔርን በድያለሁ ብለህ። ስለዚህ ማንም ሰው እንትን አያደርግብህም። እግዚአብሔር ከተቀበለ ከኃጢአት ይቅር ተብሏል። እግዚአብሔር ቤት መሸሽ የለብህም፣ የበለጠ ጠላት ያጠቃህም ብለን ለምነን ወደ እግዚአብሔር ቤት ነው። ዛሬ ግን የፈለገውን ያህል ራእይ 13:6 ያለውን የስድብ አፍ ተሰጥቶት እንደፈለገ ሲሳደብ የነበረ ሰው መጥቶ እግዚአብሔር ቤት ቁጭ ይላል። አያችሁ፣ በጣም እንደፈለገ ሲያመነዝር የነበረ ሰው መጥቶ እግዚአብሔር ቤት ቁጭ ይላል። ምንም ችግር የለም። በጣም የምንሳሳተው በዚህ በያዕቆብ ላይ አንዱ ማንሳት የፈለግኩት ለምንድን ነው የዓለምን መውደድ የሚለው ምንድን ነው? ዓለም ራሱ የዓለም ሰዎች ወይም አህዛብ የሚላቸው መጽሐፍ ቅዱስ ባህሪያቸው ምንድን ነው? በቃ የፈለጉትን ነገር ነው የሚያደርጉት። በውስጣቸው ሀይ የሚል የመንፈስ ቅዱስ ራሱ ስራ የለም። እመልከቱ፣ እዚህ ላይ ራሱ ሶስት ነጥቦች አራት ነጥቦች ላንሳ። በዚህ ላይ ለሁለት ጌቶች መገዛት ምን ይለዋል? ዓለምን መውደድ ነው ይለዋል፣ ወይም ጣዖት ነው ይለዋል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ ማቴዎስ ራሱ 6 ስትመለከቱ 24 ላይ ለገንዘብና ለጌታ መገዛት አትችሉም ይላል። ይሄ ዓለምን መውደድ የሚለውን ራሱ ከእግዚአብሔር ሌላ አማልክትን እንደመጨመር ወይም ደግሞ ከእግዚአብሔር ሌላ ራሱ እግዚአብሔርን በኋላ ሌላውን ማስቀደም የሚያመለክት ነው። በጣም ለምሳሌ ገንዘብን በመጠቀም ፈንታ የገንዘብ ፍቅር የሚነድፈን ከሆነ በጣም አስቸጋሪ ነገር ነው። ከራሳችን ጋር አንዱ ቃል መግባት ያለብን የገንዘብ ፍቅር እንዳይነድፈን ነው። ምክንያቱም አሜሪካ ያሉ ክርስቲያኖች አንዱ የሚነደፉበት ራሱ ምንድን ነው ብትሉ ከእግዚአብሔር ይልቅ እግዚአብሔር የሰጣቸው ነገር ጣዖት ይሆንባቸዋል። እግዚአብሔር የሰጠን ነገር ጣዖት ሊሆንብን አይችልም። እኔ አንድ የምጸልየው ጸሎት አለ። እግዚአብሔር እኮ ይላሉ ራሱ በሰው እጅ አይደለም በልጄ እንኳ እጅ አትጣለኝ ነው የምለው። በቃ በማንም እጅ አትጣለኝ። በቃ እንዲያውም እያገለገለ ቆይቶ አንቀላፋ ልባል። በቃ እንደዛ አድርግልኝ ሁሉ እጸልያለሁ። እግዚአብሔርን በሕይወታችን የመጀመሪያውን ቦታ ካላስያዝነው በጣም መጨረሻው ዘመን እንፈተናለን። ማንን ነበር ስታመልክ የነበረው እንባላለን። እግዚአብሔርን ያመለክነ መስሎን የምናመልከው ሌላ ይሆን ይችላል። ሁለተኛው ለእግዚአብሔር የማይገዛ ሕይወት ይለዋል። ሁለተኛው እንደገና ነጥብ ሮሜ ምዕራፍ 8 ቁጥር 7 ላይ ለእግዚአብሔር የማይገዛ ሕይወት ነው ይላል። ይሄ ዓለምን የሚወድ ሰው ለእግዚአብሔር መገዛት ያልቻለ ነው ይላል። እንደፈለገ ራሱ የሚናገር አፉ እንዳመጣ ስሜቱ እንዳለው የሚናገር ሰው ማለት ነው። ተመልከቱ፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው ይላል? ጥል ነውና ለእግዚአብሔር ሕግ ምን አይልም አይገዛምና መገዛትም ተስኖታል ይላል። አያችሁ፣ ምንድን ነው ዓለምን ራሱ ይሄ አመንዝሮች ወይ በሚልበት ሰዓት ከእግዚአብሔር ይልቅ ያስበለጥነው ነገር ራሱ መገዛት ያቃተው ነገር ማለት ነው። ዛሬ እኮ በጣም እኮ ትልቅ ችግር የሆነበት ዘመን እኮ ነው። ሰዎች እምነታቸው እስከ መጨረሻ ድረስ ራሱ አምነው ሞቱ እኮ ይላል መጽሐፍ ቅዱስ። አምነን የምንሞትበት እኮ ነው የተሰጠን ወንጌል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይሄ በጣም ወሳኝ ነገር ነው። ወደ ሐመር ውሃ ልጅ ወደ ሶስተኛው ነጥብ እንደገና ደግሞ አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 ደግሞ የእግዚአብሔር ቃል የሚለውን በደንብ እንመልከተው። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ጀምሮ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ዓለምን ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ልብላችሁ ተመልከቱ። ለምንድን ነው እርስ በርሳችን ፍቅር የሌለን? ምኞታችን ውስጣችን የተያዘበት እግዚአብሔር የማይወድ ስለሆነ በሌላ ፍቅር ስለተነደፍነ ማለት ነው። በጊዜያዊ ነገር፣ በጊዜያዊ ድሎት እግዚአብሔር ራሱ በማይፈልገው ሕይወት ውስጥ ስለምንያዝ ማለት ነው። ይሄ በጣም እንግዲህ ጳውሎስ የተናገረውን ዮሐንስ የተናገረውን ተመልከቱ። ያዕቆብ እየተናገረ ያለው እነዚህ የአማኝ ሕይወት አንዱ በዚህ ምድር በምንኖርበት ሰዓት ዛሬ አምነን እኮ ዛሬ ቢወስደን ምንም ችግር የለም። ግን በምድር በምንኖርበት ሰዓት የሚጠይቀን ሕይወት አለ። መታየት ያለበት ሕይወት አለ። የእግዚአብሔር ስም የተባረከ ይሁን። ያን እንድናደርግ ነው የሚናገረው። እንደገና አራተኛው ወይም ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 9 እስከ 10 ደግሞ ምን ይላል? ዴማስ ይህንን ዓለም ወዶ ራሱ ጥሎኝ ሄዷል ይላል። ታውቃላችሁ፣ ጳውሎስ የሞተ ሲያስነሳ ያየ፣ ጳውሎስ ሽባ ሲተረትር ያየ፣ አሁን ግን ራሱ ዓለምን ወዶ ከእግዚአብሔር ይልቅ ዓለም ራሱ በልጦበት፣ በዓለም ያለው ድሎት በልጦበት ራሱ ወደ ራሱ ዓለም ተመልሷል። በጣም የሚገርም ነገር ነው። አያችሁ፣ ለምንድን ነው አሁን በቅርብ ጊዜ ከሰማችሁ ብዙ ወደ እንደዚህ አይነት ራሱ እምነት ተመለስኩ፣ ወደ እንደዚህ አይነት እምነት ተመለስኩ የሚሉ የቴዎሎጂ አስተማሪ የነበሩ፣ ፓስተር የነበሩ ሰምታችኋን ሰሞኑን በሚዲያ ላይ። ለምን ሐዋርያው ዮሐንስ ምን ይላል? መጀመሪያም ከኛ ጋር አልነበሩም። ይኸውላችሁ ኢየሱስ ጋር ያለ ህይወት ጌታ ሆይ ከአንተ ወዴት እሄዳለሁ ነው የምትሉ። በቃ ችግር ይድረስባችሁ፣ ፈተና ይድረስባችሁ፣ ጌታ ሆይ ከአንተ ወዴት እሄዳለሁ? ጴጥሮስ ልትሄዱ ትወዳላችሁን አለው። እነሱ ጌታ ሆይ እኛ ከአንተ ወዴት እንሄዳለን አለው። ከአንተ የህይወት ቃል አለ፣ ከአንተ ወደ ሌላ መሄድ አንችልም አለው። ስለዚህ አያችሁ፣ ይሄ የዓለም ነገር በጣም አስቸጋሪ የሆነበት በዚህ ዘመን ይሄ ነው። በቃ አንዳንድ ጊዜ እግዚአብሔርን በእኛ ነገር የምንገዛው ይመስለናል። የእግዚአብሔር ስም የተባረከ ይሁን። ወደ ሁለተኛው ሐሳብ ልሂድ። ከቁጥር 5 ጀምሮ እስከ 12 ያለውን ትዕቢትን በትህትና ማሸነፍ። እኔ ትዕቢት እንዳለኝ እንዴት አውቃለሁ ብለው አንዳንድ ጊዜ ሰዎች በቃ ራሳችን ስናይ ትሁት ነው አይደል የሚመስለን። በቃ እኔ እኮ ጥሩ ሰው ነኝ። ወይም ደግሞ አንዳንድ ጊዜ ሰዎች በቃ አንድ ነገር ስታደርጓ አቤት እንዳንተማ እንደው እኮ በቃ ትሁት የለም ይሏቸዋል። ስለዚህ ትዕቢተኛ መሆናችሁን የምታውቁት እንዴት መሰላችሁ? የእናንተን ሀሳብ የሚቃወም ሰው ሲነሳ ጸጥ ማለት ከቻላችሁ፣ ሀሳባችሁን የሚቃወም ለምንድን ነው? እኔ አበሻ እኮ ተወያይቶ ራሱን መፍታት የማይችለው እላለሁ። በቃ ተወያይተን ተነጋግሮ መፍታት የማይችለው ምንድን ነው? ባልና ሚስት ተቀምጦ ልጆቻቸው ጋር ተቀምጠው መፍታት እንዴት አይችሉም ሰዎች? በቃ ከተሰበሰቡ በጥል መለያየት አለባቸው። በጣም ራሳችን ልንፈትሸው ይገባል። እሱ በመሰረቱ ወደ እግዚአብሔር መንግስት ከመጣን በኋላ እኮ ታውቃላችሁ፣ አሁን እዚህ ቤት ያለነው እዚህ ፖልፒት የሚሰብከውም ሰው በሙሉ እዚህ ቤት ብንወጣ የእግዚአብሔር ቤት ይቀጥላል። ባለቤት አለዋ። የእግዚአብሔር ቤት ባለቤት አለው። በመስቀል ላይ ራቁቱን አሳልፎ የሰጠ ኢየሱስ የሚባል የቤተ ክርስቲያን ባለቤት አለ። ስለዚህ ለአንድ መንግስት ከሆነ ለምንድን ነው ሰዎች የሚጣሉ? ለምንድን ነው ንትርክ የሚኖረው? በጣም ራሳችን ልንፈትሸው ይገባል። አያችሁ፣ ባለፈው ጊዜ ችግር ሲፈጠር ቁጭ ብለን ነበር። ዝም ብለን ቁጭ ነው ያልነው። ለመጨረሻ ላይ አንዳንድ ሰዎች እንዴ ቁጭ ትላላችሁ? ምን እናድርግ? እንዲህ ተነስተን እንደባደብ? ይሄ እኮ ባለቤት ያለው እኮ ነው። እኔ ባምፅ እኔን kick out ማድረግ ስልጣን አለው። ለእግዚአብሔር አባራ አትነሱለትም። ስለዚህ በእግዚአብሔር ቤት ስንኖር ትሁቶች መሆን አለብን። ለምን ሰይጣን ይጫወትብናል? ትዕቢት መጀመሪያ ኦሪጂኑ ማን ነው? መጽሐፍ ቅዱስ ስለ ትዕቢት ራሱ በሚናገርበት ሰዓት የመጀመሪያው ትዕቢት ሰይጣን ነው። ስለዚህ ትዕቢተኛ መሆናችንን በጣም ነው ራሳችን evaluate ማድረግ ያለብን። እውነት ትሁት ነኝ ወይ? በእግዚአብሔር ፊት ራሴን ሳየው ትሁት ነኝ ወይ? ምክንያቱም የሰይጣን ሐሳብ እኔ የምጋራብን ነገር አለው። አንዳንድ ጊዜ እኮ ሰዎች ለእግዚአብሔር ቤት እንደነሱ ተቆርቋሪ የሌለ ይመስላቸዋል። በጣም ነው ልናውቅ የሚገባው። ሳናውቅ የሰይጣን መሳሪያ እንዳንሆን መጠንቀቅ አለብን። አያችሁ፣ እውነትን እናገራለን በፍቅር የእግዚአብሔርም ቃል ይላል። ነገር ግን ጠላት እንዲጠቀምብን አንፈቅድለትም። ተመልከቱ ምን እንደሚል ያዕቆብ ምዕራፍ 4 ቁጥር 5 እና 6 ላይ እግዚአብሔር ትዕቢተኞቹ ምን ይላል? ይወዳን ይላል፣ ይቃወማል። በትዕቢት ራሱ እኔ እኮ አንዳንድ ጊዜ ታውቃላችሁ በጣም እኮ ድፍረት አለ። አንዳንድ ጊዜ ምን ይላሉ ራሱ እኔ እኮ እናንተን ሳገለግል ይላሉ ሰዎች ራሱ እድሉን አግኝተው ነው እንዴ? እግዚአብሔር ያንን እድል ሰጥቶኝ ነው እንዴ? እሱን የማገልገል የእግዚአብሔርን ሕዝብ ክርስቶስ የሞተለትን ደሙን ያፈሰሰለትን ሕዝብ ስታገለግሉ ይሄን ክብር ገብቷችሁ ካልሆነማ በከንቱ ነው የምትደክሙት። ሰዎች ራሱ ለዓለም መንግስታት እንኳ ራሱ ምን ያደርጋል ታውቃላችሁ? አንዱ እንትን ሲለወጥ ሌላው ሁሉም ያን ሌላ የሚኒስተር ቦታ ለማግኘት እንኳ ሰዎች ይሯሯጣሉ። የእግዚአብሔርም ማገልገልማ privilege እኮ ነው። በቃ ለገባው ሰው privilege ነው። እኔ ልጄን የሚያሳደግኩት እንደዛ ነው። ምንም ሃርቫርድም ኦክስፎርድም ሂደህ ተማር። እውቀት መልካም ነው፣ መማር አለብህ። ስለዚህ ለዛም የፈለከው private ም ስትል private፣ ግልም ስትል የግል፣ እንደዛ ራሱ ታውቃላችሁ። እኔ ለልጆች እኮ በዚህ ዘመን ዋጋ ክፈሉ ሲባሉ ሰዎች በጣም ነው የሚገርመኝ። እዚህ ታውቃላችሁ፣ አንድ አመት እዚህ ምክሊን 45 ደቂቃ ስሄድ 45 ደቂቃ ስመለስ ነበር። እዛ ነጮችና እነዚህ ኦሪየንታሎች የሚማሩበት ጥቁር ሳሚና አንዲት ልጅ ብቻ ናቸው ያሉት። በቃ እንዲያየው ብዬ ማለት ነው። Public ኡን እንዲያየው አደርገዋለሁ። Private ኡን እንዲያየው አደርገዋለሁ። ዋጋ መክፈል እኮ አንፈልግም። እንዲማር ነው እንደዛ እንትን። ግን ይህም ሁሉ ሆኖ እግዚአብሔርን ማገልገል እድል ነው ብለዋል። እድል ነው። አሁን ብዙ ጊዜ ሰዎች በቃ ካለው ችግር የተነሳ፣ አገልጋይ ከሚደርስበት ችግር የተነሳ እንትን ይላሉ። ልጆቻቸው በጣም ማገልገል አይፈልጉም። ለምንድን ነው? በአገልጋይ የሚደረገውን ብዙ ጊዜ ችግር ስላለ ማለት ነው። በተለይ በእኛ ባበሻው። እና አሁን ብዙዎች እኮ ራሱ የኢትዮጵያን church እየጠጡ የአሜሪካን እያገለገሉ ነው ያሉት። በቃ ንትርኩን አንፈልግም እያሉ ማለት ነው። ነጮች አሰራሩ አሰራር ነው። ምንም የሚያገናኛቸው ነገር የለም። አሰራሩ ይሰራል፣ መንፈሳዊ የሚሰሩ ይሰራሉ። ስለዚህ ምንም ንትርክ የለም። እግዚአብሔር ይመስገን። እኛም ይህን 2-3 ዓመት አሳርፎን እንዳለ ማለት ነው። አርፈን የጌታን ነገር ልንይዝ ይገባል። ትዕቢት በቃ ሰዎች እኮ በእግዚአብሔር ላይ ያላቸው ድፍረት በጣም ነው የሚገርመው። በእግዚአብሔር ሕዝብ ላይ ታውቃላችሁ። ሙሴን አስቡ። የፈርዖን የልጅ ልጅ፣ የግብፅ ብዙ ገንዘብ። ሙሴ ማለት እንግዲህ አስቡ፣ የፈርዖን ልጅ ያሳደገችው ነው። የፈርዖን ነገር ነው በሙሉ በሙሉ የግብፅን ነገር ተምሯል። የመረጠውን ግን አስቡ፣ ምድረ በዳ። ከዛ ደግሞ ምን አይነት ህዝብ ለጸሎት የሄደ እንደሆነ ይሄ ሰው ምን እንደሆነ አናውቅምና ራሱ እዚህ አምጣና ጣዖት ስራልን የሚሉ፣ አሮን ጥጃ ሰርቶ የሚጠብቀው፣ በምድረ በዳ እየተንከራተተ ካልወገርነ ይህን ሰው ይሉታል። ግን እግዚአብሔር ላጥፋቸው ሲል እንኳ ምን ይላል? ማራቸው። አያችሁ የአገልጋይ ልብ ምን አይነት ልብ መሆን እንዳለበት። ኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ ምን ይላል? በምድር እንደ ሙሴ ትሑት የለም ይላል። ታውቃላችሁ እንደ ሙሴ ራሱን የገለጠለት ሰው የለም ከክርስቶስ በስተቀር። የትኛውም አገልጋይ እግዚአብሔር ክብር ውስጥ የገባ እንደ ሙሴ የለም። ቁጥቋጦ ለማየት ነው የሄደው። እዛ የተገለጠው ክብር ግን ለዘላለም ሕይወቱን ያዘ። ምድረ በዳው ምድረ በዳ አይመስለውም ነበር። እህቶቼ ወንድሞቼ፣ ጌታን በትህትና እናገልግል። በቃ እንዲያውም ልባችን የሚታበይብን ከሆነ ቁጭ ብለን እንማር፣ ደቀ መዝሙር ነው እንደገና። ምክንያቱም ለምን ለሌላው ሰብከን መጣል ምን ይጠቅመናል? ይሄ በጣም አደገኛ ነገር ነው። ወደ ሁለተኛው ሐሳብ ልሂድ። ኢሳይያስ ምዕራፍ 14 ቁጥር 13 እስከ 15 የእግዚአብሔር ቃል የሚናገረውን እንመልከት። ኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ። እሺ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያም ተራራ ላይ እቀመጣለሁ አልክ። ከደመናዎችም ከፍታ በላይ አርጋለሁ፣ በልዑሉም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። ልብ ብላችሁ ተመልከቱ። ትዕቢት ኦሪጂኑ ይሄ ነው። በቃ አንድ ሰው የሚታበይ ከሆነ እኔ በጣም ይገርመኛል። በጣም የተማሩ ሰዎች ስታገኙ የመጨረሻ ትሁት ናቸው። ከሁሉ ጋር አብረው መሆን የሚችሉ ናቸው። የሚታበይ ሰው ካላችሁ በመንፈሳዊም ያልገባው ሰው ነው። በአካዳሚኩም ደግሞ በቃ የሚታበይ ሰው ከሆነ ነቅጦ በረር ራሱ ወይም ራሱ በተለያየ ነገር ዲግሪውን ያገኘ ሊሆን ይችላል። የተማረ ሰው ከሆነ ትሁት ነው። እንዳውም አለማወቃቸውን ስለሚያውቁ እኔ አንዳንድ ጊዜ በጣም ይገርመኛል። በጣም የመጨረሻ ትሁት የሆኑ ሰዎች በቃ በትምህርት እኮ ከፍተኛ ቦታ የደረሱ ናቸው። ብዙ ጊዜ ትዕቢት ራሱ ከምንድን ነው ምንጩ? ይሄው መጨረሻው ደግሞ ምንድን ነው ይላል? ሲኦል። እስቲ አስቡ፣ እግዚአብሔር ቤት ዶክተር መለሰ ወጉ ሲናገር ምን አለ? መጨረሻው ዘመን አለ ሲኦል ውስጥ የምታገኟቸው pulpit ኡ ላይ ሁነው አለ፣ pulpit ኡ ላይ ሁነው በውሸት እግዚአብሔርን ያገለገሉ ሰዎች ናቸው አለ። መጨረሻቸው ሲኦል ታገኟቸዋላችሁ አለ። ለምን? እዚህ pulpit ላይ የእግዚአብሔር ቃል እውነት እንጂ ሌላ እንዲነገርበት እግዚአብሔር አይፈቅድም አለ። ሩጫዬን በድል እጨርስ ይሆንን ከሚለው መጽሐፉ ላይ ከእሱ ላይ ካነበባችሁ ታገኙታላችሁ። ሩጫን መጨረስ እንዴት ወሳኝ ነው። ሰይጣን እኮ እንደገና ቀጣዩ እንመልከተው። ትንቢተ ሕዝቅኤል ምዕራፍ እንደገና ስለዚህ ስለ ትዕቢት ማለት ነው። ትንቢተ ሕዝቅኤል ላይ ምዕራፍ 28 ከቁጥር 16 ጀምሮ ደግሞ እንመልከት። ትንቢተ ሕዝቅኤል እንደዚህ ይላል። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁ ሁሉ ሰርዲዮንም፣ ጳዚዮንም፣ አልማዝም፣ ብርሌም፣ መርገድም፣ ኢየሳጴርም፣ ሰንጴርም፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስ ነበርክ። የከበሮና የእምቢልታም ስራ በአንተ ዘንድ ነበር። በተፈጠርክበት ቀን ተዘጋጅተው ነበር። አንተ ልትጋረድ የተቀባህ ኪሩብ ነበርክ። በተቀደሰውም በእግዚአብሔር ተራራ ላይ አኖርኩህ። በእሳትም ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምሮ፣ ልብ ብላችሁ ተመልከቱ። ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበር። በንግድህም ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራህ። ስለዚህ እንደ እርኩስ ነገር ከእግዚአብሔር ተራራ ጣልኩህ። የምትጋረድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። እንቀጥላለን። በውበትህ ምክንያት ልብህ ኮርቷል፣ ከክብርህም የተነሳ ጥበብን አረከስክ። በምድርም ላይ ጣልኩህ፣ ያዩህ ዘንድ በነገሥታት ፊት ሁሉ ጣልኩህ ይላል። ልብ ብላችሁ ተመልከቱ። እንግዲህ ይሄ እንግዲህ ከሚካኤል እና ገና ከገብርኤል ጋር እንደ ሶስተኛ ሁኖ ራሱ Trinity of Angels ተብሎ በቴዎሎጂ እንደሚጠናው ማለት ነው። በዛ ቦታ ላይ የነበር ለምንድን ነው የተጣልከው? በልብ ትዕቢት ምክንያት። ትዕቢት በልብ ስላለ። ተመልከቱ። ብዙ ጊዜ ምንም አንሆንም የሚል እኮ ነው። በዚህ ዘመን በተለይ የተነሳ ትምህርት ምን አለ? አይ ከዳንክ በኋላ እንደፈለገው ብትሆን ችግር የለም። መጽሐፍ ቅዱስ እንደዛ አይልም። በጽድቅ ራሱ እንጀምራለን፣ በቅድስና እንጨርሳለን እንጂ በጽድቅ ጀምረን ወደ ርኩሰት አንሄድም። እግዚአብሔር ባህሪው አይደለም። ሕዝቅኤል ምዕራፍ 18 እንደገና ከቁጥር 20 ጀምሮ ደግሞ እንመለከተዋለን። ታወጧላችሁ። ተመልከቱ። ጸድቀናም ብለው ለሚመኩ ሰዎች ደግሞ አደጋውን እንድታዩት ሕዝቅኤል 18 ከቁጥር 20 ጀምሮ ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ አባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ቀጥል።
ኃጢአተኛው ካደረጋት ኃጢአት ሁሉ ቢመለስ፣ ትእዛዜን ሁሉ ቢጠብቅ፣ ፍርድንና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል። በውኑ ኃጢአተኛው ይሞት ዘንድ፣ ልብ ብላችሁ ተመልከቱ። ሰው በኃጢአት ይሞት ዘንድ የእግዚአብሔር ፍቃድ አይደለም። ሰው በራሱ ፍቃድ በምርጫው ነው፣ በምኞቱ ነው። በውኑ ኃጢአተኛው ይሞት ዘንድ እፈቅዳለሁን? ይላል ጌታ። እግዚአብሔር ከመንገዱ ይመለስ ዘንድና በሕይወት ይኖር ዘንድ አይደለምን? ቀጥሉ። ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሰራ፣ ተመልከቱ። ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሰራ ኃጢአተኛው እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን? የሰራው ጽድቅ ሁሉ አይታሰብለትም። ባደረገው አመፅና በሰራት ኃጢአት ምን ይላል? ይሞታል። መጽሐፍ ቅዱስ የሚለው ይሄ ነው። የሚገርማችሁ አንድ ጊዜ ከዳንኩ ምን አደርጋለሁ የሚል ይሄን አሁን ያነበብኩላችሁን ጠቀስኩለት የሚለው እኮ እንዳውም ይላን የሰራዊት ጌታ ነው የሚለው። የአዲሱ ትርጉም እንደዛ አያወጣውም እንጂ የድሮውን ትርጉም ስታነቡ ይላን የሰራዊት ጌታ ነው የሚለው፣ የእግዚአብሔር አፍ የተናገረው ማለት ነው። ከዛ ምን አለኝ? አይ ምን ስጋዬ እኔ ምን ችግር አለው አለ። ስጋና ደም የእግዚአብሔርን መንግስት አይወርሳል። ይህን ጥቅስ ጠቀስንለት። ከዛ ምን እንዳለ ታውቃላችሁ? ብሉይ ኪዳን ነው አለ። ዕብራውያን እንደገና ምዕራፍ 10 አወጣን። የኢየሱስን ደም የረገጠ፣ የጸጋውን መንፈስ ያክፋፋ የባሰ ፍርድ ይገባዋል ይላል። ይሄ ስለዚህ አይናገርም አለ። በቃ አንነጋገርም bye አልኩት። ታውቃላችሁ ከ27 ዓመት በኋላ፣ ከ27 ዓመት በኋላ ሚስት አለው፣ ልጆች አሉት። በዚህ ምንዝርና ህይወት ተመልከቱ፣ እንደዛ እያደረገ ኑሮ ከ27 ዓመት በኋላ publicly ተዋረደ። ኃጢአት አታመልጡ። ከኃጢአት የሚያመልጥ የለም። ኃጢአት የሚያስመልጠው የኢየሱስ ደም ብቻ ነው። በቃ የኢየሱስ ደምና የኢየሱስ ደም ነው። ስለዚህ በደንብ ሊገባን ያስፈልጋል። ሰው እንዴት እግዚአብሔር ቤት ሆኖ ይሞታል? እንዲህ በእግዚአብሔር ቤት ሆነ እንዴት እንሞታለን? በቃ ለምን ሉሲፈር ተጣለ? ለምንድን ነው የወደቀው? መልአክ አይደለም እንዴ? ንጹህ ሲፈጠር ንጹህ ነው ይለው የለም እንዴ? ለምን ወደቀ? እግዚአብሔር ጻድቅ ስለሆነ፣ ከአመፅ ጋር ስለማይተባበር፣ ኃጢአትን ስለማያውቅ። ኢየሱስ ክርስቶስ እኮ የእግዚአብሔር ልጅ የኔና የእናንተ ኃጢአት በሱ ላይ ሲሆን እኮ አባቱ ፊቱን አዞረበት ይላል። ፊቱን አዞረበት። እኔ አንዳንድ ጊዜ ጌታ ያደረገልን ገብቶናል ወይ እላለሁ። እስቲ ማን ነው እርቃኑን እንደዚህ የሚሰቀልላችሁ? ማን ነው ራቁቱን ለእኔ ኃጢአት፣ ለእኔ በደል፣ ለእናንተ በደል ማን ነው እንደዚህ ራቁቱን እንትን የሚለው? እኛ እኮ ዛሬ ሰው እንዳይናገረን እንኳ እኮ ክብራችን እንዳይነካ እንኳ እንፈራለን። ለምን ክብሬ ይነካ እንላለን። አምላክ እኮ ነው። የሚመቱት ሰዎች ራሱ የእሱ ፍጡር እኮ ናቸው የሚቀልዱበት። እህቶቼ ወንድሞቼ፣ ወንጌል ወደ እኛ የደረሰው እነዚህ እዚህ እኮ እያየን ያለ ነው ታውቃላችሁ። ሐዋርያቶች ይሄ ሰው ምን ይላሉ? ይሄ ያዕቆብ በጣም ይገርመኛል። ምን አይነት ሰው ነበር ይላሉ? እግሩ እንደ ግመል እግር ነበር ይላሉ። ተንበርክኮ የሚውልበት፣ ተንበርክኮ ረዥም time ስለሚቆይበት እግሩ እንደ ግመል እግር ነበር ይላሉ። እግዚአብሔር ጋር የሚያጠፋው time። ይሄም መጽሐፍ እኮ ሲጽፍ ዝም ብሎ እኮ እኔ አሁን አምስት መጽሐፍ ጽፌያለሁ፣ እንደዛ እኮ አይደለም። እኔ ከተጻፈው እያወጣሁ ነው የምጽፈው። እሱ ግን እኮ ተንበርክኮ በመንፈስ ቅዱስ ያመጣው እኮ ነው። ስለዚህ የእግዚአብሔር መንፈስ በእነሱ ላይ ስለነበር ያ ትህትና እኮ ነው። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል አለ፣ ለትሑታን ጸጋን ይሰጣል። እሺ እንቀጥል። አንደኛ ጴጥሮስ ምዕራፍ 5 እንደገና ቁጥር 6 ላይ ምን ይላል? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል ይላል። አንደኛ ጴጥሮስ 5:5ም ላይ የሚናገረው ተመሳሳይ ነው። አንደኛ ጴጥሮስ እንዲህ ይላል፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እነዚህ ሐዋርያቶች ምን እንዴት ነው የገባቸው ታውቃላችሁ? መጀመሪያ አካባቢ እንደኔና እንደናንተ የሚቸገሩ ነበሩ። ከኛ መካከል ማን ይበልጣል የሚሉ፣ እንደገናም ደግሞ ለእስራኤል መንግስት መቼ ትመልሳለሁ የሚሉ፣ ሰማያዊ መንግስት ረስተው ምድራዊ መንግስት ልባቸውን የያዘ። ዛሬ እኮ ብዙዎቻችሁ ፖለቲካ የያዛችሁ፣ እንደውም ያለፈው ሳምንት ምን አልኩ? አሁን የዚህን ሀገር መሪዎች እንዳነሳው የእኛን እኮ አንስቼ ቢሆን ራሱ ዱላ የሚመዝ ይኖራል አልኩ። እናንተ ውስጥ የሌሎቹ ስለሆነ ግን ሳቅን። ያልተለወጥንበት ነገር አለ። በቃ የሚጠቅመንን ነገር እንኳ መለየት ያቃተን ማለት ነው። ትህትናን ልበሱት። ልንገራችሁ፣ በአገልግሎት ዘርፎች ያላችሁ፣ በተለያየ አገልግሎት ያለን ቅዱሳን በሙሉ በእህቶቻችሁ በወንድሞቻችሁ ትሁት በመሆናችሁ ታወቁ። በቃ ትህትናን ልበሱት። በቃ ጌታ ሆይ በዚህ ነገር ጎድያለሁን በለው። እግዚአብሔር ጸጋ ይሰጣል። በቃ ለትሑታን ጸጋን ይሰጣል ነው የሚለው። ስለዚህ ከጠየቅነው ለምን አይሰጥም? ይሰጠናል። እግዚአብሔር ይመስገን። ቶሎ ቶሎ እንሂድ። ዛሬ ቶሎ ቶሎ አልሄድኩም ማለት ነው። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ። ቁጥር 7። ጴንጤ የሚጠቅሰው ግን እንዴት አድርጎ መሰላችሁ? ዲያብሎስን ተቃውሙ ከእናንተ ይሸሻል። መጀመሪያ ለእግዚአብሔር ተገዙ። እግዚአብሔርን ሳትገዙ ዲያብሎስን ብትቃወሙት ኧረ አንተ ማነህ ይላል፣ አንቺ ማነሽ ይላል። አንድ ጊዜ ራሱ እዛ መቼም ያ 19 እንዴች የሚገለጠው ነገር በጣም ብዙ ጉድ ነበርና አሁን አጋንንት የሌለበትን አጋንንት እንደሌለበት እንትን ያደርጋል። ከዛ በኋላ በቃ በእርግጫ ይላል፣ ምን ይላል፣ አስቸገረ ራሱ ለያዥ ራሱ የሚይዙትን ሰው ገፍትሮ ይጥላቸዋል። በኢየሱስ የሚባል ምን ማይል። ከዛ በኋላ ልክ ሲወጣ ያዝኩትና አንተ ለምንድን ነው የምታታለው? ራሱ ዋሽተህ አይደለን አልኩት። ካለብኝ እንዲያው አዋቂ ከሆኑ ይወቁ ብዬ ነው አለ። እዚህ በእግዚአብሔር ትቀልዳለህ፣ ሁለተኛ እንደዚህ እንዳታደርግ አልኩት። የሚጮሁብኝ እኮ እኔ እኮ ሰው ነኝ አጋንንት አይደለሁም አለኝ። እያታለልኳቸው ነው የነበረው አለ። ግን የሚገርማችሁ እኔ ብዙ እንደዚህ አይነት እንትን የለኝም፣ ይሄ discern የማድረግ። የዛ ጊዜ ግን ዋሽቶ እንደሆነ ነው ራሱ። በል ከዚህ በኋላ እንደዚህ አታርግ፣ እግዚአብሔርን ፍራ አልኩት። የሚገርማችሁ ከዛ በኋላ ጸጥ ብሎ እግዚአብሔር ቤት መመላለስ ጀመረ። በቃ አንዳንድ ጊዜ እግዚአብሔር የሚያይ አይመስለንም። በቃ ሰው ከሌለ እግዚአብሔር የሚያይ አይመስለንም። እግዚአብሔርን መፍራት ምንድን ነው ለምትሉ ሰዎች እግዚአብሔር ያየኛም ብሎ መኖር ማለት ነው። ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ምን በሉት? ተቃወሙት። እግዚአብሔር ይመስገን። ስድስተኛ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ምን ይላል? ቁጥር 8 ወደ እግዚአብሔር ቅረቡ፣ እርሱም ደግሞ ወደ እናንተ ምን ይላል? ይቀርባል። አሁን እንደው አንዳንዱ ሰው እንዴት እንደው እግዚአብሔር ተናገረኝ ይላሉ። እንዴት ነው ራሱ የእግዚአብሔር የሚናገራቸው የምትሉ ሰዎች ትኖራላችሁ። አንዳንዶቹማ ያው ሀገር አቋርጣችሁ ሁሉ የምትሄዱ ለዛ ሊሆን ይችላል። ይኸውላችሁ እግዚአብሔር መጀመሪያ የሚናገረው በዚህ ቃል ነው። በዚህ ቃል ነው። ታውቃላችሁ ዘፍጥረት ምዕራፍ 2 ቁጥር 7 ስለወጥ አዲስ ኪዳን አራት ጊዜ አንብቤ አይ ያ አይሰራም አልኩ። ይሄ የሚያወሩት ዝም ብለው ነው አልኩ። ምክንያቱም atheist ነኝ በዛ ሰዓት፣ ብዙ እዚህ ነው የቆየሁት። ስለዚህ የዛሬ 44 ዓመት ግን በቃ ሚስጥር በራልኝ። ዘፍጥረት ሳነብ ቀኑን ብርሃን ሌሊቱን ጨለማ፣ ይሄ እውነት ነው አልኩ። አያችሁ የእግዚአብሔር ቃል ብሉይ ኪዳን ነው አዲስ ኪዳን ነው አትበሉ። ሊናገራችሁ በሚገባው ይናገራችኋል። ምዕራፍ 2 ሲደርስ ሰውንም ከምድር አፈር ሰራው እስትንፋስ እፍ አለበት። ከዛ ምን እንደሆነ ታውቃላችሁ? ኃጢአተኛ መሆን የታየኝ ያን ሁሉ አዲስ ኪዳን ሳላነበው ምንም ያልታየኝ ከልጅነቴ ጀምሮ የሰራሁት መጣብኝ። እንባዬ በሁለት ዓይኔ ፈሰሰ። ሰው እዚህ ሙቶ ረግጠን የምንሄድ ሰዎች ምንም የማይመስል በቃ ተለወጥኩ፣ ተለውጦ። በዚህ ቃል ብቻ ብቻውን ይሰብካል የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁን። ብዙ ሰዎች ልትሰሙ ትችላላችሁ። የእግዚአብሔር ቃል ብቻ ሰምተው ሕይወታቸው የተለወጠ፣ ሕይወታቸው የዳነ። ስለዚህ ወደ እግዚአብሔር ቅረቡ። ከዛ በኋላ ምን ማድረግ ጀመርኩኝ? ወደ እግዚአብሔር መቅረብ። እህቶች ወንድሞቼ፣ ወደ እግዚአብሔር እንቅረብ። በምኞት አይደለም። ተንበርካችሁ ጌታን ጠይቁት። ተቀምጣችሁ ጌታን ጠይቁት። እየነዳችሁ ጌታን ጠይቁት። በቃ ጌታ ይጠብቃል፣ ይታደጋል። የእግዚአብሔር ስም የተባረከ ይሁን። ቁጥር 7፣ ቁጥር 8፣ ስምንተኛው ነጥቤ በእውነት ንስሐ፣ በእውነተኛ ንስሐ መመለስ። ቁጥር 9 ላይ እውነተኛ ንስሐ፣ የውሸት ንስሐ አለ እንዴ? አዎ። የውሸት ንስሐ ምን እንደሚመስል ልንገራችሁ። ራሱ ኃጢአቱን ስንሰራው ጌታ ሆይ በቃ ይቅር በለኝ ይቅር በለኝ እንላለን። ነገ ከነገ ወዲያ እንመለስበታለን። በቃ ልክ እንደ ባህሪ ማለት ነው። እኔ ራሱ አስቸጋሪ ከራሳችን ህይወት ምን እንዳለ ታውቃላችሁ? ባህሪ የሚባል አስቸጋሪ ነገር በቃ እንዲያውም አንድ መጽሐፍ ራሱ ረጅም ጊዜ ሆነው ካነበብኩ ምን ይላል? "Your behavior until you quit will follow until grave" ይላል። በቃ ባህሪህን እስካልጣልከው ድረስ እስከ መቃብር ተከትሎ ይሄዳል ይላል። በጣም የሚገርም ነገር ነው። እግዚአብሔርም አይወስደውም፣ ሰውም አይወስድልንም፣ ምክርም አያስወግድልንም። እኔ ይጎዳኛም ብዬ ስተው ብቻ ነው ባህሪ የሚወገደው፣ አለበለዚያ አይወገድም። በቃ መጀመሪያ የራሴ struggle እሱ ነበር። አብሮኝ እንትን የሚለው ወንድሜ ሰለሞን እዚህ ቀደም ነግሬያችኋለሁ። መስታወት ላይ ቁሞ እንኳ ራሱ በል ዝም በል እባክህን ይለዋል። የሞኝ ስራ የሚመስል፣ ምክንያቱም በቃ ውስጣችን ያለ ችግር እኮ ነው። በቃ ትዕቢት ያለ ነው። ወንድም እህትን ራሱ መከባበርን መነጋገርን። እግዚአብሔር የተባረከ ይሁን። እግዚአብሔር ይህን ያብዛልን። ወደሚቀጥለው ልምጣና ወደ ማጠቃለያ ልምጣ። ልዝለላቸው ከቁጥር 12 እስከ 16 ያለውን ላንብበውና፣ ወይ ምዕራፍ 4 ነው እንዲህ ያለሁት። እሺ፣ ከቁጥር 11 ጀምሮ ያለውን፣ ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ ይላል። ልብ ብላችሁ ተመልከቱ። እንደው እግዚአብሔር ሁላችንን እኔንም ጭምር እያንዳንዳችን ሐሜት ኃጢአት አይመስለንም። ሰው የሚያማው ይላሉ። አሁን ወደ ጌታ የሄዱ ቻርለስ ስታንሊ የሚባሉ ነበሩ። ሰው ሁል ጊዜ ሐሜት የሚለምደው ከሱ የሚበልጠው ከመሰለው ሌላው ሰው አንድ ጉድለት ሲያይበት ያንን ሰው ለማዋረድ ሲል የሚያወራው የራሱ ምኞት ነው አሉ። በቃ ያነ ሰው ለምን በለጠኝ የሚል ውስጡ አለ። ልክ አንድ ጉድለት ሲያይበት ያችን ያን ያህል ጉድለቱን ተመልክቶ አሉ ያንን ሰው ራሱ ለማጣጣል የሚጠቀምበት ነው። ታውቃላችሁ፣ የእግዚአብሔር ቃል ሐሜተኞች የእግዚአብሔር መንግስት አይወርሱም። ሁለት ቦታ አዲስ ኪዳን ላይ ተጽፏል። ሐሜት ራሱ በቃ በጣም የምንቸገርበት እኮ ነው። ምንም ሳይመስለን፣ ኃጢአት ሳይመስለን የምንጎዳበት አንዱ ይሄ ነው። ስለዚህ ወንድሙን የሚያማ እህቱን የሚያማ ምንድን ነው ይላል? ሕግን ነው የሚያማው። በሕግ ላይ ነው የሚፈርደው። ስለዚህ ሕግ ደግሞ መልሶ በሱ ላይ ይፈርድበታል፣ ፈራጅ ስላለ። ስለዚህ እኒህ አባት ምን አሉ? ማማትና ሰውን ማረም ልዩነት አለው። አንድን ሰው ደግሞ አጥፍቶ ራሱ አሁን እኔ አጥፍቼ ፓስተር ኤልያስ መጥቶ ትክክል አይደለም፣ ይህን ይህን ማድረግ አልነበረም ቢለኝ እያማኝም አይደለም እየፈረደብኝም አይደለም፣ ከተግባሬ እንድመለስ ነው።
ደግሞ ሌሎቻችሁን ምሳሌ ብሰጥ እንዳደበድቡኝ ነው። ስለዚህ አብሮኝ ያለውን ብናገር ይሻላል። ራሱ ያነ እንዲህ በማረም ፈንታ ግን ሄደን ብናወራ ግን ሐሜት ነው ይላል። ስለዚህ ሐሜትን ደግሞ እግዚአብሔር ይጠላል እያለን ያለው። እግዚአብሔር ይመስገን። እሺ እንቀጥል። ጌታ ቢፈቅድ የሚለውን ማወቅ አለብን። ከቁጥር 13 እስከ 17 ያለውን ደግሞ እንመለከታለን። የመጀመሪያው ያዕቆብ እዚህ ላይ የሚለን ምንድን ነው? እቅድ ራሱ ፕላን ማውጣት፣ እቅድ ማውጣት ኃጢአት አይደለም። ጌታ ቢፈቅድ ግን በሉ። በቃ ይህን አረጋለሁ ይህን አረጋለሁ ሳይሆን ጌታ ቢፈቅድ የሚልን ተማሩ። ጌታ ቢፈቅድ ይህን አረጋለሁ በሉ። አሁን እኛ በየዓመቱ ራሱ ጌታ ቢፈቅድ የሚቀጥለውን ዓመት እንዲህ እናደርጋለን እንላለን። ያንን እንልመደው እንጂ ብድግ ብለን አይ አሁን እንዲህ አደርጋለሁ፣ አሁን እንደዚህ እሰራለሁ። አቤት በተለይ አሁን እዚህ አሜሪካ ያለው ሕዝብማ ግማሹ የማይኖርበት ራሱ ኢትዮጵያ ሄጄ እንደዚህ አድርጌ እንደዚህ ሰርቼ፣ ምናልባት እኮ አንዳንድ ጊዜ እንዲሁ ምኞት ሆኖ ሊቀር ይችላል። ለምን እዚህ ሀገር አመጣን? መጀመሪያ እዚሁ አርፈን እንቀመጥ። እዛ ከወደድነው ደግሞ እዛ ሄደን መኖር፣ ወይም ደግሞ እንደኔ ብርድ መሸሻ ብቻ አድርጋችሁት መቀመጥ ለረፍታችሁ ማለት ነው እንጂ ድካሙ በጣም። አንድ ወንድም በጣም አዝኖልኝ እዛ ብዙ ነገር ማድረግ የሚችል ነውና ምን አለኝ፣ በቃ አሁን አንድ ትልቅ ቤት እዚህ በቃ ላነጋግርልህና ስራ አለኝ። ወንድሜ እንዴት መሰለህ አልኩት፣ እኔ አሁን ያለኝንም ቤት ምኝታ እንጂ ራሱ ተቀምጬበት አላውቅም። ስለዚህ ሌላም አልቀመጥበት ምን ሊያደርግልኝ አልኩት። እውነቴን ነው ደግሞ ምንም የምንመኘው ምንድን ነው? ጌታ ቢፈቅድ ብለን ለማድረግ የምንመኘው ምንድን ነው? አያችሁ፣ እንደነ አባባ አርቲኒ እንደነ አያይርጋ ያንን አድርገን ብንምን አናልፍም። በቃ ያለንን ለእግዚአብሔር መንግስት invest አድርገንበት ብናልፍ እንዴት መባረክ እኮ ነው። የእግዚአብሔር ስም የተባረከ ይሁን። ጌታ ቢፈቅድ። አያችሁ፣ ቁጥር 15 ላይ ምንድን ነው የሚለው? ጌታ ቢፈቅድ ብንኖር ማለት አይኖርባችሁም ይላል። ጌታ ቢፈቅድ፣ አያችሁ፣ ብንኖር ይህን ወይም ያን እናደርጋለን ማለት አይገባችሁምን? ዕብራውያን እንደገና ደግሞ ምዕራፍ 6 ቁጥር 4 ላይ ምን ይላል? ጌታ ቢፈቅድ ይህን እናደርጋለን በሉ ይላል። ምክንያቱም ቁጥር 3 ላይ ቢፈቅድ፣ ጌታ ቢፈቅድ የሚለውን በሕይወታችን መለማመድ፣ በቃ እስቲ ከዛሬ ጀምሮ ለመለማመድ ያን እንሞክር። መጨረሻው ምንም በደንብ እንድሰሙኝ የምፈልገው ሮሜ ምዕራፍ 14 እና እዚህ መጨረሻው ላይ ያለውን ጥቅስ ነው ማነሳላችሁ። በጎ የሆነውን ነገር እያወቅነ ባናደርገው ኃጢአት ነው ይላል። በጎ የሆነውን ነገር እያወቅነው ባናደርገው ምንድን ነው? ኃጢአት ነው። በጣም ይገርማል። አይመስለንም አይደል? በጎ ነው ምንም የምናደርገው፣ ስለዚህ ኃጢአት እኮ አይመስለንም። አያችሁ፣ እዚሁ መጨረሻ ላይ የምታዩት ነው ቁጥር 17 ላይ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። ሮሜ 14 እንደገና ቁጥር 23 ላይ ስትመለከቱ በእምነት የማይደረግ ሁሉ ኃጢአት ነው ይላል። ስንት ነገር በጎ ነገር እያየን የማናደርገው ስንት አለ። አያችሁ፣ የሚጠራጠር ግን ቢበላም በእምነት ስላልሆነ ተኮንኗል። በእምነት ያልሆነ ሁሉ ኃጢአት ነው። እንግዲህ መጠቅለያዬ ምንድን ነው? በደንብ አዳምጡኝ። ያዕቆብ ምንድን ነው መናገር የሚፈልገው? መልእክቱ ምንድን ነው? አንደኛ እኔ ይሄ የእግዚአብሔር ቃል ሲያየኝ እንዴት ነኝ የሚለውን ራሳችን እንድንጠይቅበት ያስፈልጋል። ሁለተኛ ጎለን በተገኘነው ነገር ደግሞ እግዚአብሔር ጸጋ ስጠኝ፣ እኔ ይሄ ጉድለት አለብኝ እንድንለው ያስፈልጋል። በዛን ጊዜ እግዚአብሔር ጸጋውን ይሰጠናል፣ ችሎታውን ይሰጠናል። የእግዚአብሔር ስም የተባረከ ይሁን።